ጠቅላይ ሚኒስትር አብይ በውህደቱ ዝምታቸውን ሰብረዋል። ለቄሮና ፋኖም surprise አለኝ ብለዋል። ኦነግ የሀገር አድን ጥሪ አስተላልፏል። 100,000 ብር ቃል የተገባላቸው አሸናፊዎች ተካዱ። ሃንጋሪ ለትምህርት የሄዱ መምህራን ሰሚ አጣን እያሉ ነው። ደስታውን የገለጸው የወልቃይቱ የፋሲል ከነማ ደጋፊ በትግራይ ፖሊስ ታሰረ። በኦሮሚያ የባለሥልጣናት ግድያ አሁንም ቀጥሏል። በአሰቃቂ የመኪና አደጋ በታምር የተረፈችው ሴት ጉድ እያስባለች ነው። ላሞቹ ላይ virtual reality ቴክኖሎጂ የገጠመው ገበሬ መነጋገሪያ ሆኗል። ሰላም ጤና ይስጥልኝ። የምናከብራችሁ የኑሮ በዘዴ ቤተሰቦቻችን፣ በመግቢያው የነገርናችሁ የዕለቱን ታማኝ መረጃዎቻችንን ነው። ሙሉ ማብራሪያውን ይዘናል። ተከታተሉን።
ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው።
ስለ አዲሱ ፓርቲያቸው አመሰራረትና ለቄሮና ፋኖም surprise አለኝ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በአዲሱ ብልጽግና ፓርቲ እስካሁን ውህደቱን በተመለከተ ያሉት ነገር አልነበረም። ዛሬ ግን በፌስቡክ ገጻቸው ስለ ፓርቲያቸውና ሌሎች ጉዳዮችን ጠቅሰው ተናግረዋል። የብልጽግና ፓርቲ ምስረታ ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁ ሲሆን፣ በዚሁ መልእክታቸው የብልጽግና ፓርቲን የመመስረት ሂደት በምሁራን ሲጠና መቆየቱንና በየደረጃው ሁሉንም አመራሮች ሲያወያዩበት እንደቆዩ አስታውቀዋል። በትላንትናው ዕለትም የኦሮሚያ ዲሞክራሲያዊ ፓርቲ ኦዲፒና የአማራ ዲሞክራሲያዊ ፓርቲ አዴፓ ባካሄዱት አስቸኳይ ድርጅታዊ ጉባኤ በሙሉ ድምፅ የኢህአዴግ ውህደትን ማጽደቃቸውንም ጠቅላይ ሚኒስትሩ በመልእክታቸው ገልጸዋል። በዛሬው ዕለትም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አስቸኳይ ድርጅታዊ ጉባኤ እንደሚያጸድቀው ይጠበቃል ብለዋል። ይህም የፓርቲ ምስረታው ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ስገልጽላችሁ በታላቅ ደስታ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም የብልጽግና ፓርቲ ፕሮግራሙን ያሻሻለ መሆኑን፣ ለሚቀጥሉት አስርት ዓመታት ኢትዮጵያ ወደ ብልጽግና ጎዳና የሚወስደውን እቅድን የነደፈና ይህንንም ከመላው ህዝብና አባላቱ ጋር የሚወያይበትና የሚያዳብረው መሆኑን ገልጸዋል። ኢትዮጵያን ወደ ብልጽግና የመውሰድ ህልማችንን እውን የምናደርግበት ትክክለኛ መንገድ የተጀመረ መሆኑን ሳበስር በታላቅ ደስታ ነው ሲሉም ተናግሯል። ከዚህ ጋር ተያይዞ አንዳንድ ኃይሎች አዲሱ የብልጽግና ፓርቲ አህዳዊ ስርዓትን የሚያመጣ፣ የፌዴራል ስርዓትን የሚያጠፋ የሚል አሉባልታ ሲናገሩ ይደመጣል ያሉት ዶክተር አብይ፣ ይሁንና በፓርቲው ፕሮግራም ላይ በግልጽ እንደተቀመጠው የብልጽግና ፓርቲ ህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ ኢትዮጵያ የሚያጠናክርና የሚገነባ እንጂ የሚያፈርስ መሆኑን በንግግር ብቻ ሳይሆን በፕሮግራም ጭምር የተካተተ መሆኑን ገልጸዋል። ሌሎች ፓርቲዎችም ብልጽግና ፓርቲን በመክሰስ ሳይሆን አማራጭ በማምጣት እንዲሞግቱና ለኢትዮጵያ ህዝብም አማራጭ ሀሳብ እንዲያቀርቡ ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ በመልእክታቸው የብልጽግና ፓርቲ መሰረት በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግና፣ ሰላም፣ ዲሞክራሲና አንድነት ለማሸጋገር የተደረገ መሆኑን ታምኖ ቄሮዎች፣ ፋኖችና ሌሎችም የወጣት አደረጃጀቶች እንኳን ደስ አላችሁ፣ የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱት የነበረው ጥያቄ ምላሽ እንዲያገኝ ጥረት እንድታደርጉ ጥሪ አቀርባለሁ ብሏል። ከዚህ ጋር ተያይዞ ድርጅቱ የፋኖና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥም ለማብሰር እወዳለሁኝ ሲሉም ገልጸዋል። የብልጽግና ፓርቲ ስራ አስፈጻሚ አባላት ሰሞኑን ባደረጉት ውይይት ኢትዮጵያ ውስጥ የህግ ልዕልና ለማረጋገጥ ህግ የማስከበር ጉዳይ ዋነኛ አጀንዳ ሆኖ ተነስቷል ያሉት ጠቅላይ ሚኒስትር ዶክተር አብይ፣ ከዚህ በኋላ ኢትዮጵያ ውስጥ ማንኛውም ሰው ሀሳብ ካለው በሀሳብ ገበያ ውስጥ አሳምኖ ስልጣን ከመያዝ ውጪ በኃይልና ትክክል ባልሆነ መንገድ የህዝብን ሰላም የሚያውክ ከሆነ መንግስት ህጋዊ እርምጃ በመውሰድ የህግ ልዕልና ለማረጋገጥ አበክሮ ለመስራት መስማማቱን አስታውቀዋል። ለመላው ኢትዮጵያ ህዝቦች ባስተላለፉት መልእክትም የብልጽግና ፓርቲ ያለብንን ድህነት፣ የዲሞክራሲ እጥረትና የሰላም ችግር በመፍታት እያንዳንዱ ኢትዮጵያዊ ስራ እንዲያገኝ፣ በልቶ እንዲያድር፣ በሰላም ወጥቶ እንዲገባ የሚተጋ ፓርቲ መሆኑን በመግለጽ፣ ይህንን በፕሮግራማችን ላይ በግልጽ ያሰፈርን መሆኑን አውቃችሁ ሌሎች ከኛ የሚቃረኑ ኃይሎች ካሉ አማራጭ ሀሳብ እያቀረቡ በሀሳብ ልዕልና ብቻ ማሸነፍ የሚችሉበትና ሰላማዊ መንገድ የሚከተሉበትን መንገድ እንዲከተሉ መላው የኢትዮጵያ ህዝብ ከብልጽግና ፓርቲ ጋር በመሆን እንዲያረጋግጥ ጥሪ አቅርበዋል። የብልጽግና ፓርቲ ለሰላም፣ ለእኩልነት፣ ለነጻነት፣ ለእውነተኛ የፌዴራል ስርዓት እንዲሁም ለእያንዳንዱ ዜጋ በልቶ የማደርና ወጥቶ የመግባት ሰላምን የማረጋገጥ ተግባር ለመፈጸም ታጥቆ የተነሳ ግልጽ ፕሮግራም ያለው መጪውን የኢትዮጵያ አቅጣጫ የነደፈ መሆኑን አውቀው የኢትዮጵያን ብልጽግና እውን እንዲያደርጉም ጥሪ አቅርበዋል። ኦነግ የሀገር አድን ጥሪ አስተላልፏል። ከ50 ዓመታት በላይ ለኦሮሞ ሕዝብ ሲታገል የነበረው የኦሮሚያ ነጻ አውጪ ግንባር ኦነግ በቅርቡ ወደ ሀገር ቤት የሰላም ጥሪ ተቀብለው ከመጡ ድርጅቶች በቀዳሚነት ይጠቀሳል። ድርጅቱ አሁን በሰላማዊ መንገድ ጦሩን ጥሎ በምርጫ ካርድ ለመታገል ቆርጦ እየሰራ ሲሆን፣ አሁን ደግሞ የሀገር አድን ጥሪና ኑ በመልካም እንነጋገር የሚል መልእክት ለሁሉም የፖለቲካ ድርጅቶች አስተላልፈዋል። ከሁሉም በፊት ሀገርና ሕዝብ ይቀድማል የሚል ሀሳብ ያቀፈው ይህ ጥሪ ሙሉ መግለጫው እንደሚከተለው ይነበባል። ወቅታዊው የኢትዮጵያ ፖለቲካ ችግር ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ ይታያል። በአሁኑ ወቅት ከፍተኛ የትምህርት ተቋማት ወይም ዩኒቨርሲቲዎችና አብያተ አምልኮ ሳይቀሩ በመጠቀም ችግሩን ይበልጥ በማስፋፋት ወደ ህዝቦች ግጭት ለመቀየር ሲሞከር እየታየ ነው። እንዲህ አይነቱ ድርጊት ሲበዛ አሳዛኝ ነው። ይህ አይነቱ አካሄድ ኢትዮጵያ ከተመሰረተችበት የተለያዩ አመለካከቶችን አጣምሮ ማስተናገድ ከማይችል ጸረ ዲሞክራሲያዊ የፖለቲካ ባህል የሚመነጭ መሆኑ የታወቀ ነው። በህዝቦች ትግልና መስዋዕትነት የተጀመረውን የለውጥ ጅማሮ ደግፎ የለውጥ ማዕከል ሆኖ ለማስቀጠል ቃል ገብቶ ስልጣኑን የተረከበው የዶክተር አብይ አህመድ አስተዳደር እየታዩ ያሉትን ችግሮች ለመፍታት እያከናወናቸው ያሉ ስራዎች እንዳሉ ሆኖ የተለያየ አመለካከት ያላቸው የፖለቲካ ኃይሎችንም በመልካም ግንኙነት በመደማመጥ ለሀገርና ለህዝብ ሰላም ሲባል መወያየትና በሚቻላቸው ላይ በመተጋገዝ መንቀሳቀስ ወሳኝ ነው ብለን እናምናለን። የኦሮሞ ነጻነት ግንባር ክፍለ ዘመን ያስቆጠረው ይህ ውስብስብ የኢትዮጵያ ፖለቲካ ችግር በሁሉም የኢትዮጵያ ፖለቲካ ኃይሎች ተሳትፎ all inclusive ካልሆነ በስተቀር ዘላቂ መፍትሄ እንደማያገኝ ያምናል። መፍትሄ ብሎ ያመነውን ይህ ሁሉ አሳታፊ ጥረት ተግባራዊ ለማድረግ ከለውጡ ዋዜማ ጀምሮ በይፋ ከብዙ የኢትዮጵያ ፖለቲካ ኃይሎች ጋር በትብብር ልሰራበት ከፍተኛ ጥረት ሲያደርግ ቆይቷል። በአሁኑ ጊዜ በኢትዮጵያ ፖለቲካ ኃይሎች መካከል የሚታዩ የፖለቲካ አመለካከት ልዩነቶች እስከዛሬ በኢትዮጵያ በተለመደው መልኩ አንዱ ወገን ሌላውን በኃይል ደፍጥጦና አፍኖ እልባት ያገኛል ብሎ ማሰብ ከከንቱ ህልምና ምኞት የሚያልፍ አይመስለንም። በሌላ በኩልም በቃላቶች ድለላና የተስፋ ዳቦ ብቻ፣ በይቅርታና በእርቅ ስም አሊያም የአብሮነት ጥቅም መስበክና ማወደስን በመሳሰሉት ብቻ ያ የሚፈለገው እርቅ፣ የህዝቦች ነጻነትና አብሮነት፣ ዲሞክራሲያዊ ዘላቂ ሰላምና እድገት ይመጣል ብሎ መመኘት ከምኞት ያልፋል ብሎ ማመኑም ይከብዳል። ስለዚህ የኢትዮጵያ ፖለቲካዊ ችግር ዘላቂ ሰላም የሚያገኘው ያሉት የፖለቲካ ኃይሎች ሁሉ ችግሩን በተመለከተ ቁጭ ብለው በመነጋገርና በመወያየት ባለፉት ታሪኮች ላይ፣ ዛሬን ባለንበት ነባራዊ ሁኔታ ላይ እንዲሁም ስለ ወደፊቱ መስማማት፣ መረዳዳትና መተማመን በመካከላችን በመፍጠር ብቻ ሆኖ ይታየናል። በመሆኑም የኦሮሚያ ነጻነት ግንባር በበኩሉ በዚህ ሀገር የወደፊቱ የፖለቲካ ሂደት ውስጥ የህዝቦችን ነጻነት፣ እውነተኛ ዲሞክራሲ፣ ዘላቂ ሰላምና እድገትን እውን ለማድረግ ይረዳ ዘንድ ካሉት የፖለቲካ ድርጅቶችና ኃይሎች ሁሉ ጋር የትኛውንም ባላገለለ መልኩ በመነጋገርና በመወያየት በሚያግባቡ ጉዳዮች ላይ መተማመን አብረን እየሰራን ያሉንን ልዩነቶች ከመሰረታቸው እያጠበብን በመሄድ ለችግሮቻችን የተሟላ መፍትሄ ለማፈላለግ ዝግጁ መሆኑን ያረጋግጣል። ለዚህም ሲባል ለሁሉም የፖለቲካ ድርጅቶች መልካም ግንኙነት በመካከላችን ማስፈን ቀዳሚ ዓላማ ያደረገ የትግል ጥሪ ያቀርባል። ለጥሪያችን መልስ ለመስጠት በፊንፊኔ ወይም አዲስ አበባ አራዳ ክፍለ ከተማ በጉለሌ በሚገኘው ዋና ጽሕፈት ቤታችን በኩል እንድታገኙን ከዚሁ ጋር እናሳውቃለን። ድል ለሰፊው ሕዝብ! የኦሮሚያ ነጻነት ግንባር ኦነግ። 100,000 ብር ቃል የተገባላቸው አሸናፊዎቹ ተካዱ። የሶልቭ ኢትዮ ቴክኖሎጂ ውድድር አሸናፊ መልኩ ታደሰ እንደሚናገረው ቃል የተገባልን የሽልማት ገንዘብ አልተሰጠንም ብሏል። መልካሙ ታደሰና አጋሮቹ ሶልቪት በተሰኘው ባሳለፍነው ዓመት መገባደጃ ላይ በተከናወነው የቴክኖሎጂ ፈጠራ ውድድር ላይ አሸናፊ ሆነዋል። በሰሩት ባለ ሶስት አውታር ማተሚያ ወይም 3D printer መሳሪያ የአንደኛ ደረጃ በማግኘታቸው 100 ሺህ ብር ሽልማት እንደሚሰጣቸው ቃል ተገብቶላቸው እንደነበር ይናገራሉ። ሆኖም ወራት ቢያልፉም ቃል የተገባልን ገንዘብ አልተሰጠንም ሲልም ለአሜሪካ ድምፅ ራዲዮ ስሞታ አቅርበዋል። ጉዳዩ የሚመለከታቸው የአወዳዳሪው አይኮግ ላብ ዋና ስራ አስኪያጅ አቶ ጌትነት አሰፋ በበኩላቸው በሽልማቱ ዙሪያ ያሉ አለመግባባቶችን በተመለከተ መልስ ሰጥተዋል። ሃንጋሪ ለትምህርት የሄዱ መምህራን ሰሚ አጣን እያሉ ነው። በርካታ ኢትዮጵያውያን የውጭ እድል እየደረሳቸው ወደ ተለያዩ የዓለማችን ሀገራት ይጓዛሉ። ታዲያ ሁሉም ውጭ የትምህርት እድል ስላገኙ ብቻ በምቾት ትምህርታቸውን አጠናቀው ይመለሳሉ ማለት አይደለም። ኤልያስ መሰረት አገኘሁት ብሎ ያጋራን መረጃ በምስራቅ አውሮፓ የምትገኘው ሃንጋሪ ለትምህርት የሄዱ ኢትዮጵያውያን ድምጻችን ይሰማ እያሉ እየተናገሩ መሆኑን ኤልያስ መሰረት ያስረዳል። በርከት ያሉ በኢትዮጵያ በተለያዩ ዩኒቨርሲቲዎች ውስጥ መምህራን የሆኑና የትምህርት እድል በማግኘት ወደ ሃንጋሪ የሄዱ ሰዎች ናቸው ይህንን መረጃ ያደረሱኝ ብሏል ኤልያስ መሰረት። እነሱ እንደሚሉት በተለያዩ የትምህርት አይነቶች ወይም በ scholarship ከሄዱ በኋላ የሚከፈላቸው stipend ወይም ክፍያ ከሚባለው በታች ነው። ለምሳሌ በወር ለሁለተኛ ዲግሪ ተማሪዎች የሚሰጠው $150 ነው።
እናም በዚህ ምክንያት እጅግ አስቸጋሪ ሁኔታ ውስጥ እንገኛለን ብለዋል። ካነሷቸው ነጥቦች መሃልም አምናና ካቻምና ተመሳሳይ ጥያቄ ተጠይቆ መንግስት ምላሽ እንሰጣለን በማለት እስካሁን ዝም ብሏል። እንዲሁም ሌሎች ሀገሮች ላይ ለምሳሌ ቻይና፣ ሩሲያና ኮሪያ የመሳሰሉ ሀገራት ያሉ መምህራን የሚከፈላቸውና እነሱ የሚከፈላቸው በጣም ልዩነት እንዳለው መግለጻቸውን ኤልያስ ይናገራል። በጉዳዩ የሚመለከታቸው የመንግስት አካላትን ለማግኘት ኤልያስ ሙከራ ቢያደርግም እንዳልተሳካለት ተናግሯል። ደስታውን የገለጸው የወልቃይቱ የፋሲል ከነማ ደጋፊ በትግራይ ፖሊስ ታስሯል። ፋሲል ከነማ የአሸናፊዎች አሸናፊ ዋንጫን በማሸነፍ ደስታውን የገለጸው የወልቃይቱ አማራ ወጣት በትግራይ ፖሊስ መታሰሩን ተከዜ ፕሬስ አረጋግጫለሁኝ ብሏል። በወልቃይት ጠገዴ በአከር ከተማ ጉኡሸይ ሰጠይ የተባለ ወጣት ፋሲል በማሸነፉ ምክንያት ደስታህን ገልጸሃል በሚል የለበሰውን የፋሲል ማሊያ ቀደው ራቆቱ አስቀርተውታል። ወጣቱ በአሁኑ ወቅት በባዕከር ፖሊስ ጣቢያ ራቆቱን እንደታሰረ ይገኛል። የወልቃይት ጠገዴ ወጣቶች በፋሲል ማሊያ በመልበሳቸው ብቻ ድብደባ፣ እስር ይፈጸምባቸዋል። በኦሮሚያ የባለስልጣናት ግድያ አሁንም ቀጥሏል። በምዕራብ ኦሮሚያ የሚገኝ የጀልዱ ወረዳ አመራር የሆኑት ሁለት የአካባቢው ባለስልጣናት ከትላንት በስቲያ ማንነታቸው አልታወቀም በተባሉ ታጣቂዎች መገደላቸው ተነግሯል። የጀልዱ ወረዳ ምክትል አስተዳዳሪ አቶ ረጋኔ ከበበና የጎጆ ከተማ የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ገረመው በጎጆ ከተማ ማክሰኞ ምሽት 12 ሰዓት አካባቢ በጥይት ተመተው መገደላቸውን የኦሮሚያ ክልል የኮሚኒኬሽኖች ጉዳዮች ቢሮ ኃላፊ አቶ ደሬሳ ተፈራ ለቢቢሲ አረጋግጧል። በክልሉ ይህን መሰል በመንግስታት ኃላፊዎች ላይ ያነጣጠረ ግድያ ሲፈጸም ይህ ለመጀመሪያ ጊዜ አይደለም። ባለፈው ሳምንት እንኳን አንድ የምዕራብ ሸዋ ዞን ባለስልጣን በተመሳሳይ በጥይት ተመቶ ተገድሏል። በዚህ ሳምንት መጀመሪያም ማንነታቸው በውል ያልተገለጹ ታጣቂዎች የነቀምቴ ከተማ ፖሊስ የወንጀል ምርመራ ኃላፊ የነበሩትን ኮማንደር ጫሌ ደጋጋን መግደላቸው ተነግሯል። በኦሮሚያ ክልል ውስጥ በተለይም በምዕራብ ኦሮሚያ በሚገኙ የተለያዩ ዞኖች ከዚህ ቀደም በተለያዩ የመንግስት ኃላፊነት ላይ ያሉ ሰዎችን ኢላማ ያደረጉ ግድያዎች በተደጋጋሚ ሲፈጸሙ ቆይቷል። ከዚህ በተጨማሪም ከመንግስት ባለስልጣናቱ ባሻገር ሰላማዊ የአካባቢዎቹ ነዋሪዎችን፣ የውጭ ዜጎችን ጨምሮ በተለያዩ ሙያ ላይ የተሰማሩ ሰዎችንም ማንነታቸው በውል ባልተገለጹ ታጣቂዎች ተገድለዋል። የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ደሬሳ ተፈራ ለቢቢሲ ሲናገሩ በክልሉ በሚገኙ ባለስልጣናት ላይ ኢላማ ያደረገ የመጣውን ይህ ግድያ ለማስቆም በቅርቡ የተቋቋመና ጋዲሳ ሆገንሳ ኦሮሞ የሚሰኝ አካል ከመንግስት ጋር በመሆን መፍትሄ እያፈላለገ እንደሆነ ተናግረዋል። በኦሮሚያ ጉዳዮች ላይ ትኩረት የሚያደርጉ ፓርቲዎች ስብስብ መድረክ የሆነው ጋዲሳ ሆገንሳ ኦሮሞ የኦሮሞ ሕዝብን ማዕከል ያደረጉ ፓርቲዎች አብሮ ለመስራት ከስምምነት ደርሰው ከ2 ወራት በፊት ያቋቋሙት አካል ነው። በጋዲሳ ሆገንሳ ኦሮሞ ምስረታ ላይ አቶ ለማ መገርሳ፣ ዳውድ ኢብሳ፣ መረራ ጉዲና፣ ብርጋዴር ጀነራል ከማል ገልቹና በቀለ ገርባ ፓርቲያቸውን ወክለው ፊርማቸው ካኖሩ አመራሮች መካከል ይገኙበታል። አቶ ደሬሳ ለኦሮሞ ሕዝብ እንታገላለን የሚሉ አካላት ትግላቸው በሰላማዊ መንገድ ብቻ እንዲሆን ነው የመንግስት ፍላጎት ይላሉ። አክለውም አለመረዳዳት ነው እንጂ ኦሮሞ ኦሮሞን ገሎ የሚገኝ ጥቅም የለም፣ ኪሳራ ነው ማለት ነው ብለዋል አቶ ደሬሳ። በተለይ በምዕራባዊ የኦሮሚያ አካባቢዎች በተደጋጋሚ ላጋጠመው ባለስልጣናት ኢላማ ላደረገው ግድያ ተጠያቂውን ለመለየት አስቸጋሪ እንደሆነ የሚናገሩት አቶ ደሬሳ ታጥቆ የሚንቀሳቀስ ኃይል ባለበት ሁኔታ እከሌ ነው ማለት አይቻልም፣ እርስ በእርስ መጠቋቋም ነው የሚሆነው ብለዋል። ይህን ጥቃት ለማስቆም በአጠቃላይ እንደ መንግስት ያለን አቋም የጦር መሳሪያ አያስፈልግም የሚል ነው በማለት ታጥቀው የሚንቀሳቀሱ ወገኖች ወደ ሰላማዊ መድረክ እንዲመጡ እንደሚፈልጉ አመልክተዋል። በተጨማሪም አቶ ደሬሳ ሰላም በሌለበትና ታጥቆ የሚንቀሳቀስ አካል ባለበት ሁኔታ ለወንጀሉ ተጠያቂው እገሌ ነው ብሎ መደምደም አስቸጋሪ ነው የሚሆነው ያሉ ሲሆን ህገወጥ የጦር መሳሪያዎችን መቆጣጠርና የህግ የበላይነት ማስከበር መሰል ወንጀሎች እንዳይፈጸሙ ማድረግ ይቻላል ብለዋል። በምዕራቡ የአገሪቱ አካባቢ የተፈጸሙ ጥቃቶችን በተመለከተ ኃላፊነቱን የወሰደ ቡድን ባይኖርም ድርጊቱ በተለይ ኢላማ ከሚያደርጋቸው የመንግስት ባለስልጣናት አንጻር ምናልባት ፖለቲካዊ ዓላማ ሊኖረው ይችላል ተብሎ ይገመታል። ቀደም ሲል አንዳንድ ባለስልጣናትና አካባቢ ነዋሪዎች እንደሚገምቱት ከኦነግ አፈንግጦ የወጣና በአካባቢው የሚንቀሳቀስ ቡድን ጥቃቱን እየፈጸመ ሊሆን እንደሚችል ይናገራሉ። የአካባቢው ማዕከል ለማስከበር የእዝ ማዕከል ወይም ኮማንድ ፖስት የተቋቋመ ቢሆንም ስለ ጥቃቱ ፈጻሚዎችም ሆነ ከጥቃቶቹ በኋላ ስለተወሰዱ እርምጃዎች እስካሁን የተሰጠ መግለጫ የለም። ከአሰቃቂ የመኪና አደጋ በተአምር የተረፈችው ሴት ጉድ እያስባለች ነው። ከከባድ የመኪና አደጋ የተረፈችው ይህች የ26 ዓመት ወጣት መነጋገሪያ ሆናለች እየተባለ ነው። ክስተቱ በደቡብ አፍሪካ ፖርት ኤልዛቤት በምትባል ከተማ ዛሬ የሆነ ነው። ተጎታች ከባድ መኪና አሽከርካሪው ልጆቹን ከፖርሰንስ ሂል ትምህርት ቤት ሊያወጣ መኪናውን እንደ ነገሩ አቁሞት ነበር። ሹፌሩ ከባዱን ተሽከርካሪ ያቆመበት ቦታ አቀበታማ የሚል ነበር ይላል ፖሊስ።
ልጆቹ ከትምህርት ቤት ሊያወጣ የሄደው ሹፌር እነሱን ይዞ ሲመለስ ከባዱ መኪና ከቆመበት ቦታ የለም። እንዴት ከባድ ተሽከርካሪ ከአይን ይሰወራል ብሎ መገረሙን ሳይጨርስ ሹፌሩ የሆነውን ይረዳል። ከባድ ተሽከርካሪው ፍሬኑን በጥሶ ሌላ መኪና ላይ ወጥቶ ሰው ላይ ከባድ ጉዳት ማድረሱን የተረዳው ኋላ ላይ ነበር። ከባድ ተሽከርካሪው የተጫነው የቤት መኪና እጅግ በመጨፍለቁ ማንም ከዚያች የቤት መኪና ውስጥ በሕይወት ይወጣል አልተባለም ነበር። 4 ሰዓታት በፈጀ እልህ አስጨራሽ ሂደት ግን ሕይወት ተርፏል። ፖሊስ እንደሚለው ከባድ ተሽከርካሪው ፍሬን በጥሶ በአቀበት እየተንደረደረ ነው ኦፔል አዳም ሞዴል የቤት መኪና ላይ የወጣው። ድንገተኛ ማት የተጫነባት የቤት መኪናዋ ከአስፋልት ተመሳሰለች በሚባል ደረጃ መጨፍለቋ ነበር የብዙዎችን ተስፋ ያጨለመው። የእርዳታ ሰጪዎች 40 ደቂቃ የፈጀ ጥረት አድርገው ልጅቱን አትርፈዋታል። ልጅቱ ትትረፍ እንጂ ከባድ የሚባል የአካል ጉዳት እንዳጋጠማትም ተነግሯል። እሷን ከዚያ ለማውጣት መኪናው መቁረጥ አስፈላጊ ነበር። ፖሊስ የከባድ መኪናውን ሹፌር በቁጥጥር ስር አውሎ ምርመራ እያደረገበት ይገኛል። ላሞቹ ላይ virtual reality ቴክኖሎጂ የገጠመው ገበሬ መነጋገሪያ ሆኗል። አንዱ የሩሲያ ግብርና ድርጅት ወተት አምራች ላሞቹ ከጭንቀት እንዲገላገሉ virtual reality የተሰኘ ቴክኖሎጂ ግንባራቸው ላይ ገጥሞላቸዋል እየተባለ ነው። አርብቶ አደሩ ድርጅቱ ለላሞቹ ተብሎ የተዘጋጁ VR ኦችን ነው ላሞቹን ግንባር ላይ የገጠመው። VR የተሰኘው አይን ላይ የሚደረግ መሳሪያ የተንቀሳቃሽ ምስሎችን በ360 ዲግሪ በማሳየት እውነተኛ እስኪመስል ድረስ ያደናግራል። ላሞቹ የተገጠመላቸው ቪዲዮ የክረምት ሽታ ያለው ያማረ መስክ ነው ተብሏል። የሩሲያ ግብርና ምግብ ሚኒስቴር መስሪያ ቤት አንድ ያስጠናሁት ጥናት ላሞቹ የሚሰጡት ወተት መጠንና ያሉበት ስሜት ወይም mood ተያያዥነት እንዳለው ያሳያል ይላል። የ VR ቴክኖሎጂ ግንባራቸው ላይ የተተከለላቸው የመጀመሪያዎቹ ላሞች ደስተኛ ቀን አሳልፈዋል። ጥሩ የወተት ምርትም ሰጥቷል ተብሏል። ሚኒስቴር መስሪያ ቤቱ የለቀቀው መግለጫ እንዳመለከተው የሙከራ ትግበራውን ያከናወነው ሞስኮ ጥግ ላይ ያለ አንድ የእንስሳት ተዋጽኦ አምራች ድርጅት ውስጥ ነው። በተለያዩ የአገሪቱ ክፍሎች ያደረግነውን ሙከራ እንደሚያሳዩን ላሞች በተረጋጋ ሁኔታ ውስጥ ሲሆኑ የሚሰጡት ወተት መጠንና ጥራት ይጨምራል ይላል በመግለጫው። የሙከራ ትግበራውን ተከትሎ አጥኚዎቹ የቴክኖሎጂውን የረዥም ጊዜ ጥቅምና ጉዳት ይመረምራሉ። ውጤቱ አመርቂ ከሆነ የሩሲያ ላሞች ግንባራቸው ላይ ቴሌቪዥን ሰቅለው ሊውሉ መሆኑን ነው ታዲያ ይህ ዜና የሚነግረን። እንግዲህ ለዛሬ ብለን ያዘጋጀነው ትኩስና ፈጣንና ሀቀኛ መረጃ ይህን የመሰለ ነበረ። በሌላ እስከምናገኛችሁ ሰላም ቆዩልን፣ ደህና ሁኑልን።